ሀገራችንን ሰላም አድርግልን። ለተፈናቀሉትም መጠለያ ላጡትም መጠለያ ሁናቸው። የዕለት ጉርሻ ለናፈቃቸው ጸጋህን ለግሳቸው። የተበታተኑ ቤተሰቦች ሰብስብ።
ዱዓ ነው ለእኛ መፍትሄያችን። እሱን መለመንና ወደ እሱ ማልቀስ ነው መልጃችንና ከዛም ባለፈ ማድረግ ያለብን ነገሮች ሁሉ እያደረግን ወንድሞች እህቶች፣ ፈተናው ከባድ ነው። ይሄ ፈተና በእኛ ውስጥ መጥቷል። የመጣውን ፈተና ደግሞ በፈተናዎቻችን እናልፍ።
اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف بلطفك مرضانا.
يا قريبا ممن دعاه، ارفع البلاء عن عبادك وأنزل رحمتك وشفاءك، تبنا إليك.
ጦርነቱንም ከሀገራችን ላይ አላህ አንሳልን። ይህንንም ያሳደደን ሰው፣ ይህን መከራ ይጣለብን ሰው አላህ መከራ ይጣልበት። ሌላ ምንለው ነገር የለም። ይሄ ህብረተሰብ ምንም ያደረገው ነገር የለም። ይሄ የሸሸው ህብረተሰብ ትገደላለህ፣ ንብረትህ ይዘረፋል፣ ልጅህ ሚስትህ ትደፍ። ይሄ በላ ዝም ብሎ አይደለም የመጣው። ما أصاب من مصيبة إلا فبما كسبت أيديكم ويعفو عن كثير። ይሄ በላ የሚመጣው በብዙ እኛ ወንጀል ሊሆን ይችላል። ስለዚህ ወደ አላህ ተውበት ማድረጊያም ሊሆን ይችላል። ولنذيقنهم من العذاب الأدنى دون العذاب الأكبر لعلهم يرجعون ይላል አላህ። ነካ የሚያደርገን በመከራ እንድንመለስ እንጂ በዛው እንድንጠፋ አይደለም። እንዳውም ይሄ ራሱ አንድ ራሕማ ነው ይላል። አንድ በኩል ስናየው ይሄ ራሱ ይሄ በላም ራሱ አንድ ጊዜ ራህማ የሚሆንበት አለ። ሰው ራሱን ተገንዝቦ ወደ አላህ መመለሻ ሊሆን ይችላል። አላህ ነካ የሚያደርገንና ይህንንም መለስ አላህ ይመልስልን፣ ይህን በላ አንሳልን፣ ጦርነቱንም ከሀገራችን ላይ አላህ አንሳልን። ይህንንም ያሳደደን ሰው፣ ይህን መከራ ይጣለብን ሰው አላህ መከራ ይጣልበት። ሌላ ምንለው ነገር የለም። ይሄ ህብረተሰብ ምንም ያደረገው ነገር የለም። ይሄ የሸሸው ህብረተሰብ ትገደላለህ፣ ንብረትህ ይዘረፋል፣ ልጅህ ሚስትህ ትደፈራለች ተብሎ ስለተባለ ነው እንጂ ከሀገር አይወጣም ነበር። ስለዚህ ሰው ለራሱ ለህይወቱ ብቻ ሳይሆን ለሚስቱ ለልጁ ያስባል። ሚስቱ ትደፍራለች፣ ልጅ ትደፍራለች እየተባለ ሳለ ስለዚህ እንዲህ ያለ በላ ነው። ኢትዮጵያ እንኳ ይሄ አይገባትም ነበር። ይህም በላ አላህ አንሳልን። ጀዛኩም
በእኛ ላይ የወረደውን በላ አላህ ይመልስልኝ። አላህ ከኛ ይመልስ። ሰላም አላህ ያምጣልኝ። ተረጋግተን የምንኖርበት አገር አላህ ያደርግልን። ይህን እኛን የሚበትነው እኛን የሚያስለቅስን ነገር አላህ ከኛ ያቆምልን። እኛ
ተውበት ማድረግ አለብን። ወደ አላህ መመለስ አለብን። አንድ ነገር የመጣው ወንደ ሸኻችን እንደገለጹት እኛ ያጠፋነው ጥፋት ቢኖር ነው። ለጥፋታችን ይቅርታ ጠይቀን ወደ አላህ ስንመለስ አላህ ደግሞ የመጣውን በላ አላህ ያነሳልናል። ስለዚህ ተውበት አድርገን ወደ አላህ እንመለስና ለአላህ እንግባ ለማለት ነው። በተረፈ ያው ሁሉን ወንድሞቻችን መሻይኾቻችን ስለተናገሩት ጀዛሁሙላሁ ኸይር፣ አላህ ያቆይልን። አሁንም ሀገራችንን ሰላም አላህ ያድርገው። اللهم ربنا تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت الجواد الكريم. اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعده تفرقا مباركا معصوما. اللهم انظرنا بعين رحمتك، اللهم انظرنا بعين رحمتك، اللهم انظرنا بعين رحمتك. اللهم إنك عفو كريم تحب العفو فاعف عنا. اللهم فرج همنا وغمنا وعنا وعن جميع المسلمين شرقا وغربا برا وبحرا يا رب العالمين. وصل اللهم وسلم على نبينا محمد وعلى آله وصحبه وسلم.
ዱዓ ነው ለእኛ መፍትሄያችን። እሱን መለመንና ወደ እሱ ማልቀስ ነው መልጃችንና ከዛም ባለፈ ማድረግ ያለብን ነገሮች ሁሉ እያደረግን ወንድሞች እህቶች፣ ፈተናው ከባድ ነው። ይሄ ፈተና በእኛ ውስጥ መጥቷል። የመጣውን ፈተና ደግሞ በፈተናዎቻችን ልናልፍ የምንችለው ወደ አላህ በማልቀስና አላህን በመለመን ብቻ ነው። ሰደቃ እናብዛ፣ ኸይር እንስጥ፣ ችግሮቻችንን አላህን በመቅረብ እንከላከል። በዱዓ ያ ረብ እያልን እጆቻችንን እንዘርጋ። አላህ ሱብሓነሁ ወተዓላ ኢነላህ ሐዩን ከሪም ይላሉ ረሱል ዐለይሂ ሰላም። አላህ ሀያኡ የበዛ እፍረቱ የበዛ ጌታ ነው። በጣም ሲበዛ ቸርና አይናፋር ወይም ደግሞ የሚያፍር ጌታ ነው። ባሪያ እጁን ዘርግቶ ባዶ መመለስ የሚያፍር ጌታ ነው። ተጠይቆ እምቢ ማለት የሚከብደው ጌታ ነው። ላለቀሱለት ለጠየቁት ሰዎች እሱን ለፈለጉትና ወደ እሱ ለተጠጉት ሰዎች አላህ ያደርጋል፣ ይሰጣል። ግን ምን ይፈልጋል? የእኛን ልብ ይፈልጋል። የእኛን መመለስ ይፈልጋል። የእኛን በትክክል በቁርጠኝነት መጠየቅ ይፈልጋል። ለዛ ዝግጁ ነው ያን እያደረግን።
اللهم فرج هم المهمومين، اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف بلطفك مرضانا ومرضى المسلمين. اللهم اجعل لنا من كل هم فرجا ومن كل ضيق مخرجا ومن كل بلاء عافية، وارزقنا من غير ما نحتسب. اللهم اشف مرضانا.
اللهم اشف مرضانا، اللهم اشف مرضانا، وعاف مبتلانا، وعاف مبتلانا، واغفر لموتانا، واغفر لموتانا، واغفر لموتانا، واجعل أخرانا خيرا من دنيانا، واختم بالسعادة آجالنا يا رب العالمين. اللهم إنا نعوذ بك من الهم والحزن والعجز والكسل والجبن والبخل وضلع الدين وغلبة الرجال. اللهم لا تفرق جمعنا هذا إلا بذنب مغفور وعيب مستور وعمل صالح متقبل مبرور يا عزيز يا غفور. اجعل خير أعمالنا أواخرها وخير الأيام يوم أن نلقاك. لا تجعل لنا في مقامنا هذا.
يا رب، اللهم يا من سبقت رحمته غضبه، يا حليما على من عصاه، يا قريبا ممن دعاه، ارفع البلاء عن عبادك وأنزل رحمتك وشفاءك. تبنا إليك، عدنا إليك، أنبنا إليك. اللهم فكما أريتنا قدرتك فأرنا عجائب رحمتك، وكما أريتنا قوتك في ملكك فأرنا حلمك في عبادك. يا عظيم العفو، يا حسن التجاوز، يا واسع المغفرة، يا باسط اليدين بالرحمة، يا صاحب كل نجوى، يا منتهى كل شكوى، يا كريم الصفح.
የሌላውን አርማ በጀርባቸው አዝለው በድል አድራጊነት ቆመው ይዘፍናሉ። እኛ አሸንፈናል ብለው ይኩራራሉ። በማሸነፍ ሽንፈት አንድ ላይ ተዘፍቀን በአንዱ ለቅሶ ውስጥ ሌሎችን ስቃለን። የኛዋ ጉልበቷን ጨርሳ በሐዘን ተውጣ ውጤቷን ላትቀይር ምንም ላታመጣ።
አላህ ሆይ ሀገራችንን ሰላም አድርግልን። ለተፈናቀሉትም መጠለያ ላጡትም መጠለያ ሁናቸው። የዕለት ጉርሻ ለናፈቃቸው ጸጋህን ለግሳቸው። የተበታተኑ ቤተሰቦች ሰብስባቸው። ከእናታቸው እቅፍ ለራቁ ሕፃናት ወደ እናታቸው እቅፍ መልሳቸው። ሰላም ለሚፈልገው ሰላም ስጠው። ሰላም ለማይፈልገው ሁከትን ለመረጠው የእጁን ስጠው። አላህ ሆይ እልቂት በቃችሁ በለን፣ ስደት በቃችሁ በለን፣ መናቆር፣ በጥላቻ ዓይን መተያየት በቃችሁ በለን፣ ጦርነት በቃችሁ በለን።